የወልቃይት ጠገዴ ሰቲት ሁመራ ሕዝብ የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ መሆን መጀመሩን የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። የአማራ ክልል መንግስት ለጤና መድህን አገልግሎት ድጋፍ የሚውል 670 ሚሊዮን ብር መድቦ ወደ ስራ መገባቱም ታውቋል። አክሊሉ ምንተስኖት።
በአማራ ክልል የመክፈል አቅም የሌላቸው ዜጎችን የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ ለማድረግ የክልሉ መንግስት 670 ሚሊዮን ብር መድቦ ወደ ስራ ገብቷል። ፍትሐዊ፣ ጥራት ያለውና ዘላቂ የጤና አገልግሎትን በሁሉም አካባቢዎች ተደራሽ ለማድረግ ታዲያ የጤና መድን የፋይናንስ ስርዓቱን ተቋማዊ በሆነ መልኩ መምራት እንደሚያስፈልግ ነው ከሰሞኑ የክልሉ ጤና ቢሮ ባዘጋጀው መድረክ ላይ አጽንኦት የተሰጠው። በመድረኩ የተካፈሉት የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው በ2016 ህዝቡ የጤና መድን አገልግሎት ተጠቃሚ መሆን ጀምሯል፣ በዚህም ደስተኛ ነው ብለዋል።
በባለፈው 2016 የመጀመሪያ የጤና መድህን በመቋቋሙ በጣም ደስተኞች ነን። ማህበረሰቡም በጣም ደስተኛ ነው። ማንነቱንም ጋራ የተያያዙ በጣም በርካታ ጥያቄዎች ስለነበሩት እንደተመለሰ አድርገን እንቆጥረዋለን ማለት ነው። አንዱ መሰረታዊ ችግር ባለፉት ዓመታት የጤና መድህን ተጠቃሚ አልነበረም፣ የተገለለ ነው የነበረው። አሁን ግን አካታች ሆኖ የተካተተበት በመሆኑ የመጀመሪያ በዚህ ይደሰታል። በመታሰቡ በመጀመሩ በራሱ እየተደሰተ በመዋጮም አብዛኛው አዋጥቷል እና ይሄን ተመስርተን ወደ ንቅናቄው ገብተን ጥሩ ሰርተናል። ጅማሬዎች አሉት።
የማህበረሰብ አቀፍ የጤና መድን በተለይም ዝቅተኛ ገቢ ያላቸውን ዜጎች ተጠቃሚ ያደርጋል። በደብረ ብርሃን ከተማ በ2016 ከ26 ሺህ በላይ ዜጎች የእቅዱ ተጠቃሚ ማድረግ መቻሉንም ነው የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ በቀለ ገብሬ የተናገሩት።
ይህንን የተቀደሰ ዓላማ ለማሳካት እንደ ከተማ አስተዳደራችን 2016 ላይ ከ30 ሺህ በላይ የሚሆኑ የቤተሰብ መሪዎችን የዚህ ፕሮግራም ተጠቃሚ እንዲሆኑ ለማድረግ አቅደን የገባንበት ሁኔታ ነበር የነበረው። ነገር ግን ያው ሙሉ በሙሉ ባናሳካም ከ26 ሺህ በላይ የሚሆን የቤተሰብ መሪዎች የዚህ ፕሮግራም ተጠቃሚ ማድረግ የተቻለበት ሁኔታ ነው ያለው። ያም በእቅድ ከያዝነው አንጻር ተወስዶ ሲታይ ከ82% በላይ 2016 ላይ ማሳካት የተቻለበት ሁኔታ ነው ያለው።
በወልቃይት ጠገዴ ሴቲት ሁመራ ዞን ከማህበረሰቡ 61% የጤና መድን መዋጮ መሰብሰብ መቻሉን የዞኑ አስተዳዳሪ አቶ አሸተ ገልጸዋል። በቀጣይ የጤና አገልግሎቱን የበለጠ ለማሳደግ እንደሚሰራም ነው የተናገሩት።
የሚጎለን የፋርማሲ በእያንዳንዱ ነገር እሱም ይጎላል። መድኃኒት በአቅርቦት እንዲያገኙ መሰረታዊ ችግሮች ገጥመውን ካልሆነ በስተቀር ህዝቡ አሁንም ደስተኛ ተጠናክሮ እንዲቀጥል ይፈልጋል። አዲስ ፍላጎት ፈጥሯል። አሁን ከአምና ይልቅ ዘንድሮ 2017 ፈጥነን እንግባበት ብለን ወስነን የመጣ ነው። በአዲሱ የመክፈል አቅም sliding scale ኡ ላይ ግንዛቤ መፍጠር አለብን። ቦርዱ ተሰብስበን ሳናቋርጥ ነው የምንሰበሰበው። በዚህ አግባብ ወስነናል። አሁን ወደ ተግባር እንገባለን። 2017 ጥሩ ውጤት እናመጣለን ብዬ አስባለሁ።
የማህበረሰብ ጤና መድን አገልግሎትን በጤና ጣቢያ ደረጃ ማስፋት ከተቻለ በሆስፒታሎች ያለውን መጨናነቅ ለመቀነስ እንደሚረዳ አቶ በቀለ ያነሳሉ። የደብረ ብርሃን ከተማ አስተዳደር ከ3 ሚሊዮን ብር በላይ የጤና መድን ድጋፍ ማግኘቱን በመግለጽ
በዚህ ዓመት ለየት የሚያደርገው ሰው ተኮር በሆነ መልኩ በተለይ በዝቅተኛ የኑሮ ደረጃ ላይ ላሉት እንደ ክልል ምክር ቤትም በተወሰነው ውሳኔ መሰረት 23% ለሚሆኑ ማህበረሰቦች ነጻ የሕክምና አገልግሎት ተጠቃሚ እንዲሆኑ ለማድረግ ተወስኗል። ቀሪውን አጠቃላይ ካሉን ማህበረሰብ በሙሉ የዚህ የጤና መድን አባል እንዲሆኑ በማድረግና ሀብቱን በማሰባሰብ የተሻለ የሕክምና አገልግሎት ለማቅረብ በዝግጅት ላይ ነን ማለት ነው።
የመክፈል አቅምን መሰረት ባደረገ የመዋጮ ስርዓት የማህበረሰብ አቀፍ የጤና መድን አገልግሎትን በፍትሐዊነት ለመተግበር መስራት እንደሚገባ ተመላክቷል።